ሰላም ሰላም ውድ የቻናላችን ተከታዮች እንዲሁም ደግሞ የቤተ አብሲኒያ አካዳሚ ተማሪዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ክፍለ ጊዜያችን ወይም ደግሞ በዛሬው ክፍላችን ይዤላችሁ የመጣው ሸን፣ ጸንና ዠን ፊደል ነው ይዤላችሁ የመጣው ማለት ነው። ስለዚህ እነዚህን ፊደሎች እንዴት አድርገን ነው መቅረጽ ምንችለው፣ more ፊደሎችን መጻፍ እንዴት አድርገን እንችላለን የሚለውን ቪዲዮ ዛሬ በጣም እስከዛሬ ባየኋቸው comment ኦች በመነሳት በተረጋጋ መንፈስ አብሬ እየጻፉ እንጽፋለሁ። እናንተም አብራችሁ እየጻፋችሁ ምንለማመድ ይሆናል ማለት ነው። ስለዚህ ከአሁን በኋላ ባሉት ክፍሎች አብረን ነው ምንጽፈው ማለት ነው። ስለዚህ እናንተ ሁላችሁም ሁልጊዜም እንደተለመደው like፣ comment፣ subscribe በማድረግ እንዲሁም ደግሞ ለጓደኞቻችሁ share በማድረግ ቪዲዮአችን እንጀምራለን። አሁን በቀጥታ ወደ ቪዲዮ ይገባለሁ። ሁላችሁም መልካም ቆይታ ይሆንላችሁ። ወደ ቪዲዮአችን። እሺ፣ አሁን በመጀመሪያ የምንጽፈው ማንን ነው? ሸን ፊደል ነው የምንጽፈው ማለት ነው። ሸን ለመጻፍ አንድ ቋሚ እንሰራና ከዛ ይችን እንደዚህ በማድረግ የበ ቅርጽ እንሰጣታለን ማለት ነው። የበ ቅርጽ ከዛ ጭንቅላቷ ላይ እንደዚህ በማድረግ ይኸው like እንደዚህ አድርገን ሸን እንጽፋታለን ማለት ነው። ሹን ለመጻፍ በተመሳሳይ መጀመሪያ እያንዳንዱ ፊደሎች ስንጽፍ መጀመሪያ ራስ ራስ ፊደሎችን ነው የምንጽፈው። ይኸው ሸን እንጽፋለን። ሁለተኛ ፊደል እንደሆነች ደግሞ እንትን ለማለት እዚች ጋር በዚህ መልኩ ሹን እናደርጋለን። ምክንያቱም የሁለተኛ ፊደል ምልክት ይች ሰረዝ ነች ማለት ነው። አብዛኞቹ ምልክቶች የሁለተኛ ፊደል ምልክት እች ሰረዝ ነች። ቀጣይም ጸን ስንጽፍ እናያለን ማለት ነው። ሸ ሹ ሺ። ሺን ለመጻፍ ያው አሁንም መጀመሪያ ሸን እንጽፋለን። ከዛ ይሄን እንደዚህ ካደረግን በኋላ ምንድነው የምናደርገው? ሶስተኛ ፊደል እግር ነው የሚንሻፈፈው። Like እንደዚህ ነው የምናንሻፋት ማለት ነው። በዚህ መልኩ እስከታች ያሉትን የምናደርገው ይሆናል። ተመሳሳይ ናቸው ፊደሎቹ። ስለዚህ ሻ ደግሞ አራተኛ ፊደል ናት። ሻን ለመጻፍ like እንደዚህ እናደርጋለን። ይሄኛውን እግር እናስረዝማለን። ከዛስ እችን ምልክት እናደርግላታለን ማለት ነው። ሻ። ሼ አምስተኛ ፊደል ያው እችን እናደርጋለን። እንደዚች እናደርጋለን። መጀመሪያ ሼን ፊደል ጽፈን ከዛስ በቀኝ በኩል ቀለበቷን እናደርግላታለን። ሺ። ሺን ለመጻፍ ደግሞ እንደዚች አሁንም ሸን እንጽፋለን። ይኸው እችነን እዚች ላይ ነው ጠመም እናደርግላት። ይኸው ወደዚች እንደዚች። ከዛስ እችን እናደርጋለን ማለት ነው። ይኸው እችንን ምልክት እናደርግላታለን ማለት ነው። እሺ፣ ሺ። ሾ። ሾን ለመጻፍ አሁን እንደ ሸ እንጽፋለን። ከዛስ እችን እግሯ አጭር እናደርጋታለን። የአራተኛዋ ቀድማ የፊት እግሯ ነች። የፊት ማለት ከዚህ የሄድን የመጀመሪያዋ እግሯ ነች። የሰባተኛዋ ደግሞ ይኸው የቀጥ ወደፊት የሚመጣው እግሯ እንደዚች እናደርግና እንደዚህ እናደርጋለን፣ ሸ እናደርጋታለን ማለት። ስለዚህ የፊት ለፊቱ ረዥም ነው፣ ወይም ደግሞ የግራ እግሩ ይኸው እንደዚህ እንደዚህ ስንመለከተው የት ነው? በግራ በኩል እችን ስንመለከታት በዚህ በግራ በኩል ያለዋ ረዥም ነች ማለት ነው። የሻን ደግሞ በግራ በኩል ያለችው አጭር ነች ማለት ነው። አሁን ይቺ በዚህ በኩል ቀድማ ያለችዋ ረጅም ነች፣ ይቺ ደግሞ ቀድማ ያለችዋ አጭር ነች ማለት ነው። በዚህ መልኩ አብዛኞቹ ፊደሎች እንደዚህ ነው የምንጽፈው። ስለዚህ በቀጣይ አሁን ጸን እንጽፋለን ማለት ነው። ጸን ስንጽፍ ጸ መጀመሪያ የራሷ ቅርጽ ይሄ ቅርጽ ነው። የራሷ ቅርጽ ይሄ በደንብ አይታይም። እንደዚህ የጸ ቅርጽ አድርገን እች መሀል ላይ እናደርግላታለን ማለት ነው። ጸ። ጹን ለመጻፍ አሁንም ጸን ነው መጀመሪያ የምንጽፈው። እንደዚህ አድርገን ከዛስ ይቺ ሰረዝ ምልክት የሁለተኛ ፊደሎች ምልክት ይቺ ሰረዝ ናት ብያችሁ የለ። ስለዚህ ይችም ይችን ሰረዝ እናደርጋለን። በየት በኩል ነው የምትሆን? በቀኝ እግራቸው በኩል። ይኸው ስትመለከቱ ይሄ በዚህ በኩል ቀኝ ነው፣ ወደዚህ ደግሞ ግራ ነው። So ይሄኛው በዚህ በኩል ነው ያለ እንደዚህ፣ ይሄ በቀኝ ነው። ስለዚህ አሁን ደግሞ ጺን ለመጻፍ ሶስተኛ ፊደሎች እግራቸው ሸፋፋ ነው አይደለም? ስለዚህ ይችን ጸን እንጽፍና እች እግር ስለሌላት የቀኟን እግር እናስረዝማለን። ከዛስ ካስረዘምን በኋላ እንደዚህ ይችን ምልክት እናደርጋለን ማለት ነው። ጻ። ጻን like ያው አሁንም ጸን እንጽፋለን። እችኛዋ እግር ረዥም ስለሆነች እችንም እግሯን እናስረዝማለን። ያው እግሯን እናስረዘምናት ማለት ነው።
ይሄ በዚህ በኩል አጭር ነው፣ በዚህ በኩል ረዥም ነው። ይኸው እግሩ ወርዷል። ጼ ጼ አሁንም እንደዚህ መጀመሪያ ጸን እንጽፋለን፣ ጸን እንጽፋለን። ከዛስ እቺ ቀለበት ስላለች እቺን ቀለበት ለማድረግ እዚህ እግር እናደርግና በቀኝ በኩል ወደ ውጭ ይሄው ቀለበት በዚህ መልኩ እናደርጋለን ማለት ነው። ጻ ጹ ጺ ጻ ጼ ጽ ጽ ስድስተኛ ፊደል ነች። ይሄው እንደዚች አድርገናል። እችን አስተለቅናት። እዛ እችን በመሀል እናደርግላትና ከላይዋ በኩል ይሄ ምልክት ይደረግላታል ማለት ነው። ጾ ጾ አሁንም ጸን እንጽፋለን እንደዚህ። ከዛስ እችን እናደርግና ከዛ ይሄ የቀኝ እግሯ እንደዚህ ይሆናል ማለት ነው። ጾ አሁን ጸ ጹ ጺ ጻ ጼ ጽ ጾ። እሺ አሁን ማንን ነው ምንጽፍ? ዠን። ዠን ስንጽፍ መጀመሪያ የዠ ቅርጽ እንሰራለን እንደዚህ። ያው ዠን ይሄ ወደዚህ ይሄዳል፣ ይሄ ወደዚህ ይሄዳል። አሁን ዠን ሰራን ማለት ነው። ዡን ስንጽፍ መጀመሪያ አሁንም ዠን ነው የምንጽፈው። ዠን ልክ ሌላ ጊዜ እንደምንጽፈው ዠን እንጽፍና ከዛስ ይሄን እንደዚህ እናደርጋለን፣ ይሄን እንደዚህ እናደርጋለን። ከዚያ እንደ ሁልጊዜም እንደምናደርገው እችና እች ምልክት የሁለተኛ ፊደልን ምልክት እናደርግለታለን። የቷ እቺ በቀኝ እግር በኩል ሰረዝ ማለት ነው። ያው ዡ ሆነ። አሁን ዢን ለመስራት ምንድን ነው የምናደርገው? ልክ እችን ሸፋፋ ማለት በየት በኩል የቀኝ እግሩ እናደርጋለን። መጀመሪያ ዠን እንሰራዋለን። ዠ ፊደል እንሰራለን እንደዚህ። ያው ዠን ሰራው። ከዛስ እቺ ሸፋፋ ስለሆኑ ይሄም እግሩን ሸፋፋ አደርግለታለሁ ማለት ነው። በጣም ጥሩ። አሁን እዚህ ጋር ዣን ለመጻፍ ደግሞ የቀኝ እግሩ ይሄ ረዥም ነው። ይኸው በዚህ አረጋለሁ ዣ፣ ይኸው ዣ በዚህ መልኩ እሰራለሁ። ዣ አረገዋለሁ ማለት ነው። ይኸው ይሄ እግሩ ረዥም ሆኗል። ልክ ይቺ ረዥም ይቺ ረዥም እንደሆነች እችም ረዥም አረኳት ማለት ነው። ዤ ደግሞ ቀለበት ነው መሆን ያለበት። ያው አሁንም ዤን እሰራለሁ መጀመሪያ። ከዛስ አምስተኛ ፊደሎች ምንድን ናቸው? የቀኝ እግራቸው ቀለበት። ስለዚህ ይህም በተመሳሳይ የቀኝ እግሩን ቀለበት አደርገዋለሁ እንደዚህ አድርጌ ማለት ነው። ከዛስ ሺ ስድስተኛ በግራ በኩል ነው አብዛኞቹ ምልክታቸው። ስለዚህ የስድስተኛውን ፊደል ምልክት ለማድረግ በዚህ መልኩ ያው መጀመሪያ ዠን እሰራለሁ። መጀመሪያ የፊደሉ ቅርጽ ዠ ነው። ያው ዥ ለማድረግ በግራ በኩል ስለሆነ ምልክቱ እዚች ላይ ቋሚ ያደርግበትና ዥ ፊደል አደረኩት ማለት ነው። ዦ ዦ ፊደል የመጨረሻው ፊደል ይሄው በዚህ እንደዚህ አሁንም ዠን እሰራለሁ አርጌ እንደዚህ እንሰራለን። ከዛስ ይሄኛው እግሩን ረዥም አደርጋለሁ። አሁን ዦ ሆነ ማለት ነው። በጣም ጥሩ። አሁን የሁለተኛ ፊደል አንድነት አላቸው። በምንድን ነው የሚመሳሰሉ? በምልክታቸው። ይሄ ቅርጽ የሸ ቅርጽ ነው። ይሄ ቅርጽ የጸ ቅርጽ ነው። ይሄ ቅርጽ የዘ ቅርጽ ነው። የዠ ቅርጽ ነው። ግን በአንድ አይነት የሚያደርጋቸው ይቺ ሰረዝ ምልክት ይኸው ይችን በቀኟ ሰረዝ፣ ይችን በቀኟ ሰረዝ፣ ይችን በቀኟ ሰረዝ አላት። የሶስተኛ ፊደሎችን በተመሳሳይ ይሄ የሸ ቅርጽ ነው፣ ሸ ፊደል ነው እናውቃለን። ይሄም ጸ ነው የጸ ቅርጽ ነው። ይሄም ዠ ነው የዠ ቅርጽ ነው። አንድ የሚያደርጓቸው ግን ምልክቶቻቸው ናቸው። ምልክት ግን ይሄም የቀኝ እግሩ ሸፋፋ ነው። ይሄም በቀኝ እግር አውጥቶ እግር ሸፋፋ አድርጓል። ይሄም ደግሞ ዠ እግሩን በዚህ በኩል በቀኙ በኩል ሸፋፋ አድርጓል። ስለዚህ ሶስቱም ሸፋፋ ምልክት አላቸው ማለት ነው። በየት በኩል? በቀኝ እግራቸው በኩል። እሺ ይሄ ፊደል ደግሞ የፊደሎች የአራተኛ ቤተሰብ የሸ ፊደል አራተኛ ቤተሰብ ማለት ሻ ነው። የጸ ፊደል አራተኛ ቤተሰብ ጻ ነው። የዠ ፊደል አራተኛ ቤተሰብ ዣ ነው። አንድ የሚያደርጋቸው ነገር ይሄ የቀኝ እግሩ ረዥም ነው። ይሄም የቀኝ እግሩ ረዥም ነው። ይሄም የቀኝ እግሩ ረዥም ነው። ለምሳሌ እንደዚህ ስንመለከተው like ይኸው ይሄ ቀኝ ቀኝ ነው፣ በዚህ በኩልስ ግራ ነው። So ይሄ ማለት ይሄ ነው፣ ይሄ ፊደል ነው። ይሄ እግር ማለት like ይሄኛው እግር ነው። ይሄ እግር ማለት ይሄኛው እግር ነው። ለእናንተ በምትመለከቱት ጊዜ ፊት ለፊት ስትመለከቱ በቀኝ በኩል ያለው ረዥም ከሆነ ይኸው ይሄ እናንተ አሁን በቀኛችሁ ነው ያለው። ይሄ በቀኝ በኩል ያለው እግር ረዥም ከሆነ፣ የግራ እግር ደግሞ አጭር ከሆነ አራተኛ የፊደሉ አራተኛ ፊደል የአራተኛ ቤተሰብ ነው። ማንም ፊደል ሊሆን ይችላል። ሀም ሊሆን ይችላል፣ ለም ሊሆን ይችላል፣ መ ሊሆን ይችላል፣ ሰ ሊሆን ይችላል፣ ማንም ፊደል ሊሆን ይችላል። የትኛውም ፊደል ሆኖ የግራ እግሩ አጭር ከሆነ፣ እንደዚህ እንደምትመለከቱት አጭር ከሆነ አራተኛ ፊደል ወይም በድምፅ ደግሞ አ አ የሚል ድምፅ ይኖረዋል። ለምሳሌ ይሄ ድምፆችን ቀጥዬ ማሳያችሁ ይሆናል ማለት ነው። ስለዚህ ይሄ ሻ ነው። ይሄም ይሄኛው እግሩ ጻ ነው። ይሄም ይሄኛው እግሩ ዣ ነው። ይሄው አጭር፣ ይሄ የቀኝ እግር ረዥም፣ ረዥም፣ ረዥም። በተመሳሳይ አቅጣጫ ይሄው በተመሳሳይ አቅጣጫ ያለው እግር ረዥም ነው ማለት ነው። እሺ፣ ይሄ ደግሞ አምስተኛ ፊደሎች ደግሞ አምስተኛ ፊደሎች በተመሳሳይ በቀኝ እግራቸው በኩል ልክ እንደምትመለከቱት ቀለበት ካለ አምስተኛ ፊደል የቤተሰቡ የሀ ቤተሰብ ከሆነ ሄ ነው ማለት ነው። አሁን ይሄ የሸ ቤተሰብ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ላይ ነን። አምስተኛ ቤተሰብ ማለት እንግዲህ በባለፈው ትምህርታችን እንደተማርነው አማርኛ ፊደሎች አምስት፣ ሰባት ሰባት ቤተሰብ አላቸው። እያንዳንድ ቤተሰብ ማለት ይሄ ነው። ሼ ይሄው የቀኝ ቀለበት አለ ቀኝ እግሩ፣ ይሄም የቀኝ እግሩ ቀለበት አለው፣ ይሄም የቀኝ እግሩ ቀለበት አለው። ስለዚህ የቀኝ እግራቸው ቀለበት ካለው አምስተኛ ፊደሎች ናቸው ማለት ነው። እሺ፣ ይሄ ደግሞ ሺ ነው፣ ስድስተኛ ቤተሰብ ነው። ስድስተኛ ቤተሰቦች ደግሞ የሚለያቸው እግራቸው ወይም ምልክታቸው ያለው በግራ በኩል ነው፣ ወይም ደግሞ ወደ ግራ ያመለክታል። አሁን ይችንን የተጣመመችዋን ስታዩ ወደ ግራ like ይሄው ይሄ ግራ ነው አይደለም? ስለዚህ ይሄ ወደ ግራ ምልክት ካደረገ ይሄ ስድስተኛ ፊደል ነው ማለት ነው። ይሄም ይኸው በግራ እግሩ ጸ አንዳንዶቹ ይለያሉ። ጽን ይኸው ከላይ ነው ያላት፣ ግን ዥ ተመልከቱ፣ በግራ እግሩ በኩል ይኸው ይሄን አይነት ምልክት አለው ማለት ነው። ስለዚህ ስድስተኛ ፊደሎች 70% የሚሆኑት፣ ማነው 80% የሚሆኑት ምልክቶቻቸው በግራ በኩል ነው ያሉት ማለት ነው። እሺ፣ ሰባተኛ ፊደሎች ሁለት አይነት ምልክት አላቸው። አንዳንዶቹ በጭንቅላታቸው በኩል ቀለበት፣ አንዳንዶቹ ደግሞ የቀኝ እግራቸው አጭር ይሆናል ማለት ነው። ለምሳሌ ዦን ተመልከቱ፣ ቀኝ እግሩ ነው አጭር፣ ያው ግራ እግሩ ደግሞ ረዥም ሆኗል ማለት ነው። ሾንም በተመሳሳይ ይሄው የግራው አጭር የቀኙ ረዥም፣ ወይም እንደዚህ ስንመለከተው ፊት ለፊት ያለው ወደፊት የሚመጣው እግር አጭር ነው ማለት ነው። ጾ ያው በእንደዚህ ነው የምትመለከታቸው። ባለአንድ ባለአንድ እግሮች አብዛኞች ጾ ለምሳሌ ልዩ ነው። ረና ጾ በተለየ ነው። ጾ በዚህ መልኩ ነው የተጻፈችው ማለት ነው። ስናነባቸው እንዴት እናነባቸዋለን? ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። በጣም አሪፍ። ስለዚህ በዚህ መልኩ እናነባቸዋለን ማለት ነው። አሁን እያንዳንዱ ደግሞ አብረን እየጻፍን ቃል እየመሰረትን እናያለን። ቃል እየመሰረትን ለምሳሌ እያንዳንዱ ቃሎችን እንዴት እንመሰረታቸዋለን አብረን እንመልከት። እሺ፣ መጀመሪያ የምንጽፍ የሸን ፊደል ነው። ይኸው ሸ፣ ይኸው ሸ፣ ሹ፣ ሹ፣ ሺ። ተመልከቱ እንግዲህ ሻ፣ አብራችሁ እየጻፋችሁ እኔ ጋር ሻ፣ ሼ፣ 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 ሺ፣ ሾ። በጣም ጥሩ። ስለዚህ ይኸው ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ስንሰራ ደግሞ እንዴት ነው የምንሰራቸው? እንደዚህ እንደምትመለከቱት ሸ ሸበላ፣ ያው ሸ በ ላ ሸበላ። በሸ ፊደል የሸን ፊደል መነሻ እያደረግን ሸበላ ብለን ጻፍን ማለት ነው። በሹ ሹካ ሹ okay ሹ ይኸው የሁለተኛ ካ ሹካ። ተመልከቱ እንግዲህ ሹካ። በሽስ ሺ በሺ ሺ በ ሺ ሺ በሺ። ሻ ሻ ማ ሻ ማ ሻማ። ያው ሻማ። ሼ ሼኪ ሼኪ ሼ ያው ሼ ኪ ሸኪ። ሺ ሺ ሽልንግ ሺ ል ን ግ ሽልንግ። ሾ ሾላ ሾ ላ ሾላ። በጣም ጥሩ። አሁን ይሄው ወደዚህ ስናነባቸው ሸ ሹ ሺ ሻ ሼ ሺ ሾ። ከዛ ሸ ሸበላ፣ ሹ ሹካ፣ ሺ ሽበሺ፣ ሻ ሻማ፣ ሼ ሼኪ፣ ሺ ሽልንግ፣ ሾ ሾላ ብለን ሰራን ማለት ነው። ስለዚህ ይሄንን ድምፅ በደንብ እያደረጋችሁ እያዳመጣችሁ እንዴት ፊደሎችን ደግሞ እንዴት እንደጻፏችሁ እየተመለከታችሁ እናንተ መሞከር ነው። ቪዲዮውን pause እያደረጋችሁ መሞከር ነው፣ መጻፍ ነው። ስለዚህ በቀላሉ ይገባችኋል ማለት ነው። አሁን ደግሞ ማንን እንጽፋለን? ቀጥሎ ጸን እንጻፍ። ጸ ጹ ጺ ጻ ጼ ጽ ጾ። ይኸው እንደዚህ ጾ። አሁን እንደ ቅድሙ ቃላት እንመሰርታለን ማለት ነው። ቃላት በቀላሉ መመስረት እንችላለን። እሺ አሁን ምን ጸ ጸበል ጸ በ ል ጸበል። ያው ጹ አመጹ አ መ አመጹ። ይኸው ጹን መጨረሻ ላይ ያደረኩት ማለት ነው። ወይ መጀመሪያ ላይ ወይ መጨረሻ ላይ እናደርጋቸዋለን ፊደሎችን ማለት ነው። ጹ ይኸው መጨረሻ ላይ ጹ አለ። እዚህ ደግሞ ጸ መጀመሪያ ላይ ጸ አለ። ጺ አናጺ አ ና አናጺ። ይሄው ይሄም ፊደሉን መጨረሻ ላይ ያደረኩት ማለት ነው። አናጺ አናጺ። ይኸው ጻ ጻ ጻፈ። ይኸው ጻፈ። ጼ ጼ ቅላጼ ቅ ቅ ላ ጼ ቅላጼ። ጽ ጽሕፈት ጽ ኽ ፈ okay ፈ ጽሕፈት ጽሕፈት። ጾ ጾመ ጾ ጾ መ ጾመ። Like ይኸው በዚህ መልኩ ከጸ እስከ ዜሮ ጸ ጹ ጺ ጻ ጼ ጽ ጾ። ጸ ጸበል፣ ጹ አመጹ። ይኸው ጹን መጨረሻ ላይ አድርጌዋለሁ። ጺ አናጺ። ይኸው መጨረሻ ላይ ያለው ጺ ፊደል ይሄ ፊደል ነው ማለት ነው። ጻ ጻፈ። ይሄው መጀመሪያ ላይ ጻ አለ። ጼ ቅላጼ። ይሄው የመጨረሻው ማለት ነው። የመጨረሻው ይሄ ቅላጼ። ስለዚህ ይሄን ፊደል ነው የጻፉት። የፊደልና የፊደል ተመሳሳይ ነው ማለት ነው። ጽ ጽሕፈት ይሄ ደግሞ የመጀመሪያ ፊደሉ ይሄ ራሱ በዚህ ፊደል የተመሰረተ ነው። ጾ ጾመ። ስለዚህ ደግሞ መጀመሪያ ላይ ያደረኩት ይሄ ፊደል ነው ማለት ነው። ስለዚህ እነኝህን ፊደሎች በመጠቀም አንዳንድ ቃል መስርቻለሁ ማለት ነው። ስለዚህ አሁን ማን ነው የሚቀረን? ዦ ፊደል ነው የሚቀረን። በዦ ፊደል ደግሞ እንዴት እንመሰረታለን? ተከታተሉ፣ ተመልከቱ። ስለዚህ ማነው ማለት ዠ ፊደል ላችሁ ነው። በዠ ስለዚህ ዠ፣ እሺ፣ ዠ፣ ዡ፣ ዢ፣ ዣ። Okay፣ በደንብ አድርጌ ልጻፍላችሁ። ዣ፣ ያው ይሄኛው እግሩ አጭር ነው የሚሆነው። ዤ፣ ዥ፣ ዢ፣ ዦ። ያው ይሄኛው እግሩ አጭር አጭር ነው ማለት ነው። ስለዚህ ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። እያንዳንዱ ቃል ደግሞ ስንመሰርትበት ቃል ስንመሰርት በዚህ ፊደል ዠ ዠለጠ፣ ዠ ዠለጠ፣ ዠ ለ ጠ ዠለጠ። ዡ ታዛዡ፣ ታ ዛ ዡ ታዛዡ። ይኸው ይሄን ዡ ፊደል እዚህ ጋር አረኩት ማለት ነው። ታዛዡ። ዢ ታዛዢ፣ ታዛዢ። ይኸው ታ ዛ ዢ ዢ፣ ይኸው ታዛዥ። ዣ ዣ መግዣ ነው። መግዣ፣ መ ግ መግዣ መግዣ። ይኸው ይችኛዋ እግር አጭር ነች ማለት ነው። ዤ አግዤ አግዤ አ ግ ዤ አግዤ። ይኸው ይሄ ዤ እዚህ ላይ አድርጌዋለሁ። ዢ ገዢ ገዢ ገ ዢ ይኸው እንደዚህ ገዢ። ዦ ዦ ዦ። ይህን ዦ በድጋሚ ዦ ዦ ብለን ሁለቴ እንጽፋለን። ብዙ ቃል ስለሌለው ይሄ ዦ። አሁንም ድጋሚ ዦ ሁለት የጻፉት ማለት ነው። ዦ ዦ፣ ይኸው ዦ ዦ። በዚህ መልኩ እንጽፈዋለን ማለት ነው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። ስለዚህ በሌላ class በሌላ ከነዚህ ይሄ በ90 ቀን ከምናደርጋቸው challenge ኦች አንዱ ክፍለ ጊዜ ነው። ነገር ግን እነዚህም ፊደሎች ደግሞ በተደራጀና በአንድ ላይ ሰብሰብ ባሉ ቢያንስ እስከ በአንዴ 34ቱን ፊደሎች ማሳየት ባይቻል በጣም በሚያብራራ መልኩ በሶስት ቪዲዮ አድርጌ ቆንጆ ቆንጆ አድርጌ እሰራላችኋለሁ። ለዛሬው ክፍለ ጊዜያችን እዚህ ላይ እንጨርሳለን። ይሄ የዛሬ class ኣችንን በዚህ እናጠቃላለን። በቀጣይ class እስከምንገናኝ መልካም ጊዜ ይሆንላችሁ። ሁልጊዜም ግን እንደምንባባለው like፣ comment፣ subscribe አድርጉ። ሰናይ ጊዜ ይሆንላችሁ። Thank you፣ አመሰግናችኋለሁ።